ይመስለኛል የሆነ አላ ልጅ በልጅነት ስለሆነ የሆነ በልጅነት ታገባና ትወልዳለህ። እንደገና ደግሞ የመህግንም መከተል ነው። ገባካ? የሆነ መታቀብ ምናምን የሚባለው ነገር የለም። የሆነ አንዷን chick ይዘህ ትገባለህ። በቃ የዜግነትህን ተረከብክ ማለት ነው።
እንዳይባልጉ የለም በውጭ ከትዳር ውጭ እንደዛ ነው ይመስለኝ።
ምናልባት ፍቅር ቢጤ ቶሎ እየያዛችሁ ፍቅር ሀገር ነው ይባላል።
ፍቅር ቢጤ። ወሎ የፍቅር ሀገር።
በጣም ወሲብ ይወዳሉ ወሎዮች።
የወሲብ ፍቅር።
አዎ፣ የወሲብ ፍቅር አለባቸው።
እና ተቻችሎ የሚኖር ሰው ህዝብ ነው። ለዛ ይመስለኛል።
ሰላም፣ እንዴት ናችሁ? በወሎ ዩኒቨርሲቲ ኮምቦልቻ branch ውስጥ እንገኛለን። ከኮምቦልቻ ዩኒቨርሲቲ ተማሪዎች ጋር አዝናኝ ቆይታ ይኖረናል። አብራችሁን ቆዩ። ሰላም።
ሰላም።
ስምህ ማን ነበር?
ብርሃን ሞላ።
ብርሃን ሞላ።
አዎ።
ምንድን ነው በእጅ ያዝከው?
ይሄ flyer ነው።
Flyer። GC birthday party።
Birthday party ነው።
የት ነው?
ስታር ነው የሚዘጋጀው።
Okay፣ ስታር።
አዎ። እዚህ ተማሪ ነሽ እንዴ?
ተማሪ አይደለሁም።
አዎ።
ያው
ከፈለግሽ በዚህ አጋጣሚ።
እሺ አባቴ። እሺ፣ እና የሆነ ጥያቄ ልጠይቅህ ነበር።
እሺ።
ምን department ነህ?
Mechatronics።
Mechatronics።
አዎ።
ስንተኛ ዓመት ነህ?
አምስተኛ ዓመት።
አምስት። ስለዚህ 5 ዓመት ወሎ ውስጥ ኖረሃል። አሁን ለምጠይቅ ጥያቄ ምላሹ በእርግጠኝነት አንተ ጋር ይኖራል።
ምንም ችግር አታስብ።
እሺ፣ ወሎ ላይ ሰው በ20 በ21 ዓመቱ ትዳር ይይዛል። ለምን ይመስላል?
ያው በጣም ወሲብ ይወዳሉ ወሎዮች።
የወሲብ ፍቅር።
አዎ፣ የወሲብ ፍቅር አለባቸው።
ወሎዮች።
አዎ፣ እኔ ራሱ ከመጣሁም ብዙ ሚስት አለኝ ወሎዬ።
እኔም ወሎዬ ነኝ። የወሲብ ፍቅር አለ ብዬ አላምንም፣ ግን እዚሁ እየነቆርሽ ነው። ቆንጆ ነው ቆራ።
አይ ነቆራ reality።
እና
ምር ወሎዬና ዝንጀሮ አያድርም። አዎ፣ ያን
እናጠፋታለን። በ editing mood ሽ ከባድ ነው በጣም።
ወጣ ልታደርጋቸው።
እዚሁ ሰልፍ ውስጥ ነው።
አይ ያው ያለውን ነገር ነው የነገርኩሽ።
ከዳኒ ታደሰ ጋር ግንኙነት አላችሁ?
የት?
ዳኒ ታደሰ roast የሚያደርገው።
Okay፣ ያ ገንቦ።
ገንቦ ማለት ነው።
አይ፣ connection የለንም።
የሆነ ነገራችሁ
አይ ምንም አይነት connection የለንም።
ነቆ አይ በሱ ወጥተሽ ነው አጥረገረግሽኝ።
ተርቦ።
እንደዚህ አጥረገረገኝ። Birthday party ውን ለመምጣት GC birthday party ወሎ ዩኒቨርሲቲ ኮምቦልቻ branch መግቢያ ዋጋ 25 ብር ነው።
ኧረ 15 ብር ነው አንቺ።
በስተት ነው የቢሮ ዋጋ ያነበብኩት። Okay፣ entrance 15 ብር ነው። ሁላችሁም በዚህ አጋጣሚ መታችሁ ብትታደሙ ደስ ይለናል። ነገ ቅዳሜ ነው፣ ስታር ነው ዝግጅቱ። በዚህ አጋጣሚ ትገኙ ደስታችንም ለእኛም እናመሰግናለን። Thank you አባ። ስምሽን ማንም ብለው?
አቤል።
ቤል አቤል።
አቤል።
እሺ አባ፣ ስንተኛ ዓመት ነህ?
Third.
Third። ምን department?
Mechatronics።
Mechatronics። ያ ማለት 3 ዓመት ኖረካል ኮምቦልቻ ላይ። ኮምቦልቻ ላይ 3 ዓመት የኖረ ሰው ደግሞ የዚህ ጥያቄ መልስ በእርግጠኝነት እሱ ጋር ይኖራል። የወሎ ሰው 21 22 ዓመቱ ላይ ትዳር መስርቶ ይኖራል። ለምን ይመስልሻል ቤላ?
በጊዜ ለመሰብሰብ።
የመህጎችን apply እያደረገ ነው።
Maybe.
በጊዜ ለመሰብሰብ ስትይ?
ማለት just አግብቶ ለመቀመጥ ቶሎ ብሎ።
አግብቶ ለመቀመጥ።
Yeah.
እንደዛ ታዝበሃል አንተ በ3 ዓመት ውስጥ በሄድክባቸው ሰርጎች or መናፈሻዎች ላይ ያያቸው ሙሽሮች በዛ እድሜ ያገቡ ሰዎች ካሉ?
ሙሽራ almost 12ኛ ክፍል ከማውቃቸው በጣም ብዙዎቹ አግብተዋል።
So የየት ሀገር ሰው ነህ?
ሴቶች። ደሴ።
የደሴ ልጅ ነህ? የደሴ ልጅ ከሆንክ ሙሉ መልሱ አንተ ጋር አለ ማለት ነው። So እንደመለስከው ተስፋ እናደርጋለን። እናመሰግናለን። እሺ ቤላ፣ ሳቢያ።
ሳሚያ።
ሳሚያ፣ ስንተኛ ዓመት ተማሪ ነሽ?
ሶስተኛ ዓመት።
ምን department?
Fashion design።
ምን?
Fashion design።
Fashion design። አንቺስ? ስምሽን ማን ነበር?
ሰዓዳ።
ሰዓዳ። እሺ ሳሚያ፣ ወሎ area ላይ በ21 በ22 ዓመቱ ትዳር መስርቶ ይኖራል የወሎ ሰው። ለምን ይመስልሻል?
ያው ባህሪ ነው ሰውን የሚያኖረው። ለዛ ባህሪው ነው ማለት ተቀባይነትና ተቻችሎ የሚኖር ሰው ህዝብ ነው። ለዛ ይመስለኛል።
So የፍቅር ሀገር ስለሆነ በለጋ እድሜ ቢያገባም ችግር አያመጣም።
አይ ለጋ እድሜና እንትኑ የለም ማለት በማንኛውም እድሜ ይወስነዋል።
So ባህሪው ስለሚያኖረው ነው።
ነው። አዎ።
እንደዛ ነው የምታስቢው?
አስተሳሰብ ፍቅሩ ነው።
አንቺስ? በ21 በ22 ዓመቱ ትዳር መስርቶ ይኖራል የወሎ ሰው። ለምን ይመስልሻል በዛ ኤጅ የሚያገባው?
Normal አቅሙ ስላለው።
አቅሙ የትዳር መስርቶ የመኖር አቅም።
አዎ፣ በገንዘብም ሆነ
በገንዘብ።
በሁሉም ነገር አቅም ስላለው።
እንደዛ ነው የምታስቢው?
Yeah.
እሺ፣ እናመሰግናለን። ወሎ ላይ ወንዱም ሆነ ሴቱ ገና በጊዜ ማለት በለጋ እድሜው ያገባል? 20 21 ላይ ያለ ወጣት ሴትም ወንድም ለምን ይመስላል?
ይመስላል I don't know። ምናልባት ፍቅር ቢጤ ቶሎ እየያዛችሁ ፍቅር ሀገር ነው ይባላል።
ፍቅር ቢጤ። ወሎ የፍቅር ሀገር። አንተስ?
ምናልባት ቤተሰብ ካላቸው ኢኮኖሚ አንጻር ቶሎ መዳር
በቤተሰብ ጫና ምክንያት ያለ እድሜ ጋብቻ ነው ብለህ ታስባለህ?
እንደዛ ሊሆን ይችላል። አይደለም።
ፈልገውት ነው?
20 21ማ ያለ እድሜ አለ።
20 21 century ውን አይደለም።
አመት በኋላ ከሆነ።
እሺ፣ ስምህ ማን እንበል?
ቻሌ ይባላል።
ማን?
ቻሌ።
ጫኔ። ስንተኛ ዓመት ነህ?
Fresh ነው።
አንደኛ ዓመት ነህ?
አዎ።
ለዚህ ጥያቄ መልስ ምንድን ነው ያንተ?
እኔም እንደነሱ ነው።
ምንድን ነው እንደነሱ?
አ?
ምን?
ምንድን ነበር ያላችሁ?
እነሱ ፍቅር የፍቅር ሀገር ስለሆነ።
ያሳዩ እንዳይባልጉ ነገር ነው ይመስለኝ።
Okay, overact በጊዜ ከሌላ እንዳይስቡ እና ልጅ በልጅነት ምናምን የሚለውን።
ልጅነት የሚባለው ነገር የድሮ አይ እያየ ነው እኮ ነው። አሁን ላይ ሆኖ እሱማ አሁን ላይ ሆኖ እያየ ነው።
አባባል።
ልጅ በልጅነት ነው የሚባል ነገር እንደኔ አባባል አይዋጥም።
አንተስ?
ኧረ በልጅነት ነው።
ልጅ በልጅነት ነው ብለህ ታስባለህ?
አላስብም።
እኮ ያው በጊዜ የሚያገቡበት ምክንያት ያንተ ምንድን ነው?
ቶሎ ለመሸከፍ ነው።
ለመውለድ።
አዎ፣ እንትን ለማለት እንዳይባልጉ የለም በውጭ ከትዳር ውጭ እንደዛ ነው ይመስለኝ።
እሺ፣ እናመሰግናለን። Thank you በጣም። ሰላም፣ ስምህን ማን እንበል?
አሹ።
አሹ፣ የኮቻ ዩኒቨርሲቲ ተማሪ ነህ?
አያ።
ስንተኛ ዓመት ነህ?
አምስተኛ ዓመት።
አምስተኛ ዓመት። ምን department?
ኬሚካል።
ኬሚካል። Okay። ስለዚህ ወሎ ውስጥ 5 ዓመት ኖረሃል። አሁን ለምጠይቅ ጥያቄ በእርግጠኝነት መልሱ አንተ ጋር ይኖራል።
ካወቁት ያው እንግዲህ ያው።
እሺ አባቴ፣ ወሎ ላይ ሰው ገና 20 21 ዓመቱ እያለ ወንዱም ሴቱም ያገባል። ለምን ይመስላል?
ያው ካለው ሙቀት አንጻር ነው፣ ገብቶሃል።
እንደዛ ከሆነ አፋር በ19 ነው የሚያገቡት?
በ17 በቃ።
መርፌ ነው እሱ የተሰፋ ቁምጣ።
እኮ ይመስለኛል፣ እንደዛ ነው ማሰብ ካለው ይገፋፋቸዋል፣ ገብቶሃል።
ከሙቀቱ አንጻር።
Afford ስለሚያደርጋቸው ያ ነገር ለመቋቋም ሲሉ።
Okay። እና ከሙቀቱ angle ነው ወሎ ላይ። አሪፍ ሀሳብ ነው። እስካሁን የመጀመሪያው እንደዚህ ያጋጠመኝ ሰው።
እያነሳሰኝ ነበረ፣ ገብቶሃል። እዚህ እንደመጣ ምናምን ግን
ያ ማለት እኔ ማግብቼ ሊሆን ይችላል ማለት ነው አሁን።
አይ ነበር ሀሳቦች።
እና በ19 ማን ነው አፋር በ17?
በ17 በ15።
አሪፍ ግምት ነው።
ምናምን apply ያደርጋል ብዬ አስባለሁ።
Okay። አይ እስካሁን ከተሰጡኝ ምላሾች በጣም የተለየ ነውና በጣም ወድጄዋለሁ።
አይ እንቀጥላለን ያው።
ይመችሽ አባ። Thank you በጣም።
ቢሳይ።
ሰላም፣ እንዴት ነህ?
አለሁልሽ brother።
ስምህ ማን እንበል?
ስሜ ኢምራን እባላለሁ።
የኮምቦልቻ ዩኒቨርሲቲ ተማሪ ነህ?
አራተኛ ዓመት mechanical ተማሪ ነኝ።
አራተኛ ዓመት።
Mechanical ተማሪ።
Department?
Mechanical።
Wow። ወጥቶ ስራ የለም ይላሉ።
ይመስለኛል። ግን እኔ ዝም ብዬ እንደ ሀሳብ የሆነች ጋራጅ ነገር ለመክፈት አስቤያለሁ።
Okay፣ እሱ ሀሳብ አለሽ?
አዎ።
ለዛ እኮ ነው ቆንጆ ነው።
ጋራጅ ነገር እሱን ነው እኮ የምልሽ።
የሆነች ጥያቄ ልጠይቅሽ ነበር።
ይቻላል።
እሺ አባቴ፣ ወሎ ላይ 20 21 ላይ ያሉ ሰዎች ያገባሉ እድሜያቸው ማለት ነው።
እሺ።
እና በጊዜ በዛ እድሜ የሚያገቡበት ምክንያት ምን ይመስላል?
ይመስለኛል የሆነ አላ ልጅ በልጅነት ስለሆነ የሆነ በልጅነት ታገባና ትወልዳለህ። እንደገና ደግሞ የመህግንም መከተል ነው። ገባካ? የሆነ መታቀብ ምናምን የሚባለው ነገር የለም። የሆነ አንዷን chick ይዘህ ትገባለህ። በቃ የዜግነትህን ተረከብክ ማለት ነው።
እኮ የመህጎችን apply ለማድረግ ነው የሚያገቡት።
እሱን ነው የምልሽ እኮ፣ በቃ የራስህን ይዘህ ቁጭ ካልክ ሌላ አያሰኝም።
አምስተኛ የመህግ አመጣሽ።
ማግባት።
ልክ ነሽ።
ይጠቃለላ።
በትክክል ተመልሷል።
እኛ ጤና brother።
አይ አምስተኛው የመህግ ነው መልሰሃል ያልኩት፣ ጥያቄውን አይደለም።
እና ጥያቄው መልሱ ንገሪኛ።
ሰላም፣ እንዴት ናችሁ? ስምህ ማን?
አቤል።
አቤል። አንተስ?
ውቤ።
ማን?
ውቤ።
ሩቤል። ስንተኛ ዓመት ነህ?
ሶስተኛ ዓመት ኬሚካል።
ኬሚካል። አንተስ?
እኔ ሶስተኛ ዓመት industrial።
Industrial engineering። እሺ ሁለታችሁም 3 ዓመት ቆይታችኋል። አሁን ለምጠይቀው ጥያቄ መልሱ እናንተ ጋር ሊኖርም ላይኖርም ይችላል። ወሎ area ላይ በ21 በ22 ዓመቱ ሰው ትዳር ይይዛል። ለምን ይመስላችኋል?
እንደ ሰው ይለያል።
እንደ ሰው ይለያያል። ልክ ነሽ። እሱ ግን ለምን ይመስልሃል በወጣትነቱ ሰው ወሎ ላይ የሚያገባው?
ወጣትነቱ አንድ የኔ የራሱን ማለት የራሱን ሀሳብ ኑሮን ለማሻሻል አንዴ ስርዓት ከሆነ አጋጣሚ ለትዳር ያስባል። በዛ ምክንያት ይሆናል እንግዲህ።
እሺ አንተስ?
እኔ ደግሞ የሚለው ነገር የለም። እንደውም ባይገርም ሰው በ22 አመቱ ያገባል ነው ያልከው። ያው አይ ምን ልበል በቃ።
አንተ በ22 ዓመት እየተማርክ ነው industrial engineering, right?
አዎ።
So እዚህ area ያለ ሰው ደግሞ በ22 ዓመቱ አግብቶ የሚወልድበት አጋጣሚ አለ። ለምን ይመስላል?
አዎ፣ በባህል ሊሆን ይችላል፣ maybe በሌላ angle አሁን ምን ልበል በቃ።
አይ አሪፍ ሀሳብ ነው።
Culture ነው።
በሱ ግን አልተስማማውም አልመሰለኝም መልሱ። እስኪ ሌላ የምትቀይረው ሀሳብ ካለ።
አይ ስላልተማሩ ሊሆን ይችላል። በእኔ አስተሳሰብ።
ስላልተማሩ? የተማሩትም እኮ አግብቶ የሚማሩ አሉ።
አግብቶ እኔ እንጃ እንደዚህ የሚማር የለም።
Third year ስለሆንሽ አንቺ ሌላው አይማሩም ማለት ነው?
አይደል አይደል። አይ እንደዛ ማለት ሳይሆን እንደ ሰው ይለያል አልኩህ። አሁን ለምሳሌ በ80 በ60 ዓመት በ40 የሚያገባ አለ። አንዳንድ ደግሞ ቶሎ ትዳር ለማግባት የሚፈልግም አለ። በዛ case ይለያል ብዬ አስባለሁ።
እሺ እናመሰግናለን።